ያለቀ ነገር ነው። ሲቀጥል ደግሞ እሱ እንድትናገር አልፈልግም። በቃ የለቀ ሁሉ ነገር።
የኔና አንቺ ነገር አላለቀም።
ምን ማለት ነው? ምን አንዴ አንዴ አንዴ
አልፈልግም። እንዳትነካት።
እሺ አንዴ።
አንተ አይመለከትህም።
ወይኔ ጉዴ!
እርግጥ አታምኚም አንቺን ማሰቤን ርቀሽ ስለሄድሽ ረስተሽኝ እኔን።
አስመሳይነትሽ አልበዛም?
ዝም በይ። ሁለተኛ መተሽ እኔ ጋር እንዳትኝ እሺ። ባለጌ ከኔ ጋር መጣላት ፈልገሽ ነው?
ነው። እየቀረብሽ ነው በጣም። ምን ልታደርጊ ራቅ ብለሽ እንዴ ሶፊያ!
ልቀቂኝ። በጣም እየታገስኩሽ ነው። የራሽን ባህሪ እኔ ላይ እየለጠፍሽ ነው።
አንደኛ ባጨርሽኝ በጣም።
እኔ ዝም ስላልኩሽ ነው።
ለ social media ሰዎች ነው ያማሽኝ። በ social media ፊት ደግሞ እኔ ምንም አንቺ እንደምታያት አይነት መጥፎ ሴት፣ ክፉ ሴት እንዳልሆንኩኝ በ social media ፊት እንድትናገር
ከሰሞኑ ዩቱብ ሰፈር የቡጥቡጥ ጦር ሜዳ አደረጋችሁት እኮ፣ ዩቱብ ሰፈር ጦር ሜዳ እንዴ! የእውነት ግን አሁን ስን ማለት ነው እኔ ራሱ መቦጣቦጣ ማሪ በቃ መቦጫጨቅ መቦካከስ። አይ እንደው ማንኛችሁን እጄ ልቦክስ? ኧረ ውይ ማሪና ግን ዛሬ በጤናሽ ነው እንዴ? ዛሬማ ጤነኛ አትመስይኝም። የሆነ ነገር ነካክቶሻል። ገና ለገና ባሉታ ወሬ ማሪና ሶፊያ እንደዚህ እያለች ነው ስለተባሽ ብቻ ሄደች ሶፊያን እላፊ ቃል ትናገራለች። እንደው ሌላው ስሽ ይቅር፣ እንደው ቢቀለድ ቢቀለድ መናገር ቢኖርብሽም እንኳን እንደው በህመም በህመም ትመጫለች። ሰው ህመም በሽታ የሚይዘው ወዶ ነው ፈቅዶ ነው ስጦታ ነው? እንደ ህመም በህመም ትቀልጃለሽ እንዴ? በሽተኛ የሆንሽው ነገረኛ ስለሆንሽና አይባልም። አብሬሽ ግን ዛሬ ማለት ነው ፉአድ ላይ ያለውን ኃይል ሲያወጣ ሳይ በጣም ነው የተገረምኩት። እንዴ እስከ ዛሬ ድረስ እኮ አብሬሽ ማነው ዳኔ ማለት ነው ሩታን እንደፈለገ ሲይዛት፣ እንደፈለገ ሲስማት፣ እንደፈለገ ሲያቅፋት ያን ያክል ኃይል አልነበረም። ለፍቅር ግን ጉልበቱን አወጣባት። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሰላም ወደ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ካለው ዛሬ እንግዲህ ምንድን ነው ሳቅ እያፈነኝ ነው ከሰሞኑ የምናየው ሜዳ ላይ ከምር እኔ ዛሬ ማለት ነው የምር ነው ብላችሁ አብርሽና ፏድ በጣም ነው ያሳቁኝ። እኔ እንጃ ብቻ በጣም ነበረ በቃ እንደዚህ ሲቦ ገና ከጅምሩ ጀምሮ ማለት ነው ሲገናኙ አንዱ ካሜራውን ዝቅ አድርግ ይላል፣ አንዱ ከፍ አድርግ፣ አንዱ ደግሞ አጥፋ ይላል። እንዴት እንደሳኩኝ አትጠይቁኝ፣ እንዴት እንዳሳቁኝ ማለት ነው። እና ከምር ዛሬ ፈተና ያደረጋችሁ ሶስታችሁም እንዴ ፍቅር እንዳታጠፋ ከፍ አድርግ ትላለች፣ አብርሽ ደግሞ ዝቅ እና ወደ ቁም ነገሩ ስመጣ እንግዲህ ትናንት ፉአድ አብርሽ እየዛተብኝ ነው፣ ብዙ ማስፈራሪያ እየደረሰኝ ነው ብሎ ነበር እና ለዛም ደግሞ ያው ፊት ለፊት መቶ ዛሬ የምትፈልገውን ነገር እኔን የምትፈልገውን ነገር ማድረግ ትችላለህ፣ አሳግታለሁ ብለሃል፣ እያስፈራራከኝ ነው፣ እየዛትክብኝ ነው፣ የምትፈልገውን ነገር ማድረግ ትችላለህ፣ ካሜራውን አጥፍተክ እያለ ነበረ። አብርሽም አልበገሬ ሆኖ እንግዲህ አልተመለሰም። እውነት ለመናገር ሁለታቸውም እሳትና ጭድ ሆነው ነበረ። ወይኔ ፍቅር ሁለታቸውን እኮ እሳትና ጭድ አደረገቻቸው እና ያው እንግዲህ ለሁለታቸውም ጸብ ምክንያት እንግዲህ ፍቅር ስለነበረች ፍቅር ደግሞ አብዛኛው ወደ አብርሽ ስታደላ ነበረ። አብርሽን እንደ ትክክል ፉአድን ደግሞ እንደ ጥፋተኛ አድርጋ ስታይ ነበረና ከዛ አንጻር ያው ምንም ማድረግ አልቻለም። እንግዲህ ፉአድ ተናዱ ምንም ብሎ ምንም ብሎ ሄዷል። ብቻ ያው እንግዲህ ምንም ሊያደርግ ስለማይችል ማለት ነው። የጸቡ ምክንያትም እሷ ስለሆነች እሷ ደግሞ የምትፈልገውን መንገድ የምትፈልገውን ህይወት መኖር ትችላለች። ሲቀጥል ደግሞ በተደጋጋሚ ትናንትም ዛሬም በተደጋጋሚ የደገሙት ነገር ቢኖር እኔና እሱ የድሮ ፍቅረኛሞች ነበር። Just ተገናኘን፣ አብረን መገናኘታችን እንደ እህትና እንደ ወንድም እንደ ጓደኛ መቀጠላችን ምን ችግር አለው? ለምንድን ነው በሌላ የምታዩብን? ብላለች ፍቅርም አብርሽም ያንኑ ቃል ደግሞታል። ስለዚህ በአብርሽና በፍቅር መካከል ፍቅር የሚባል ነገር የለም። በቃ ያ normal ጓደኛ እንደ እህትና እንደ ወንድም ናቸው። እንግዲህ ያው ፉአድ ደግሞ የበፊት ፍቅረኛው ስለነበረች ነው ቦግ ያለ የነበረው። ምክንያቱም ወንድ ልጅ ታውቃላችሁ፣ በተለይ የኛ ኢትዮጵያውያን ወንዶች በክብራቸው አይደራደሩም። የራሴ ብሏት ሴት ከሌላ ወንድ ጋር እንደዚህ በጣም ስትቀራረብ even ለምን ጓደኛዋ አይሆንም? ለምን ወንድሟ አይሆንም? ወንድማ ስላችሁ ያኔ የእናት አባት ልጅ ሳይሆን እንደዚህ በቃ normal ወንድም አድርጋ እንኳ ብታየው ቢሆንም እንኳ አያምንም ወንድ ልጅ እስከሆነ ድረስ እና ሊሆንም ደግሞ አይችልም። በዛ ላይ ለዛውም አስቡት የድሮ ፍቅረኛ ሆና እና ፍቅር ልትረጁ ይገባል።
ማለት ፉአድ እዚህ ጋር ቢናደድም ቢበሳጭም ምንም ቢል እውነት አለው። ምንም ስህተት አላየሁበትም። ከጅምሩ ፎቶሽን ቪዲዮሽን ለቀቀ። ከዛ ደግሞ አንቺ ሄድሽ። ይህ የወንድ ልጅ ባህሪ ነው፣ ልትረጅ ይገባል። ያኔ ጥፋተኛ አድርገሽ እንደዚህ ልኮንኝው ራሱን እንዲጎዳ ምናምን ማድረግ የለብሽም። እሱ በህመም ውስጥ ሆኖ ስለ አንቺ ነው የሚያስበው። ስለዚህ አንቺም ልታስብለት ይገባል። ሲቀጥል ደግሞ እኛ ተጨቃጨቅንም ተጣላችሁም ተምናላችሁም የኔና ያንተ ነገር ያለቀለት ጉዳይ ነው ብለሻል አደለ? ምንም ቢሆን ይሄ ልጅ በተጎዳሽ ጊዜ በከፋሽ ቀን አብሮሽ ነበር አደለ? ቢያንስ እንኳ ማለት ለስሜቱ ተጠንቀቂለት። ገባሽ? የእውነት ወዶሽ የእውነት አፍቅሮሽ ነው ወደ አንቺ ህይወት የመጣው። ፍቅር እንደነበራችሁም ተናግራችኋል አደለ? እዛ ጋ። ስለዚህ እሱም መጉዳት አለብሽ ብዬ አላስብም። አሁን እያደረግሽው ያለው ነገር ስህተት ነው። በቃ በጓደኝነትም በእህትነትም ከአብርሽ ጋር መቀጠል ትችያለሽ። ወደ ፍቅር መመለስ ከቻላችሁ ትችያለሽ። ግን ፉአድም ያንን ነገር አይደለም እየፈለገ ያለው፣ ግን እንድትረጁ ይፈልጋል። ገባሽ? እንደገና ደግሞ ለአንቺም አስቦ እንደሆነ ልታውቅ ይገባል። ገባሽ? እና እንደገና ደግሞ እንደዚ አይነት ነገር እየደረሰበት ያለው በአንቺ ምክንያት ነው። ያንን ነገር አስቢበት ነው እውነት ለመናገር። እና ያው ይህንን ነው ልልሽ የምችለው። ሌላው ማሪና እና ሶፊያ ናችሁ። እና ማሪና ዛሬ ያደረገችው ነገር የእውነት ከሆነ እኔ እንጃ በጣም ነው የሚደብረው። ያደረግሽው ነገር በጤናሽ ለራሱ አይመስለኝም። ጤነኛ ሆነሽ እንደዚ አይነት ነገር ታደርጊያለሽ ብዬ ይሄን ነገር ከአንቺ አልጠብቅም። ማለት እኔ እስከማውቅሽ ድረስ፣ ሚዲያ ላይ ካወቅኩሽ ጊዜ ጀምሮ still እስካሁኗ ጊዜ ሰዓት ድረስ ሰው ታከብራለሽ፣ ስርዓት አለሽ፣ የተረጋጋሽ ነሽ ምናምን፣ ማለት በጣም ብዙ የሚመች ጸባይ አለ ከአንቺ ማለት ነው። እና እንደዛ አይነት ነገር ታደርጊያለሽ ብዬ አምኜ ልቀበል ወይስ አላቅም። እና ደግሞ ቪዲዮ ድራማ ነው ወይንስ የእውነት ነው እንዳንል ለራሱ የሚያስብል ነገር አይደለም። መጨረሻ part ላይ አይታችሁ ከነበረ ሶፊያ ማሪና ስትማታ አንደኛ ፊቷን ፈልጋ ነው። በዛ ላይ ፊቷ ተቀያይሯል። የሶፊያ ሲቀያየር ነበረ ለምትናገራቸው ነገሮች እያንዳንዱ ማሪና እላፊ እላፊ ቃል ነው። በጣም የሚያስጠላ ቃል ነበር ስትናገር የነበረው። እኔ እንጃ እንደው በዚህ ልክ እንደው ድራማ እየሰራችሁ ነው ወይስ አልገባኝም። ሲቀጥል ደግሞ ማሪና መጨረሻ part ላይ ድራማ ቢሆን የሆነ ነገር ይቀጥሉበት ነበረ። ብቻ እንዳላምን ነው ያደረገኝ። ድራማ ነው ብዬ እንዳላምንም እውነት ነው ብዬ እንዳላምንም ነው ያደረጉት ቪዲዮን። እና መጨረሻ part ላይ እንደዛ ስትመታት ሶፊያ እንግዲህ የማሪናን ፊት በጣም ቀልቶ ነበረ። በጣም ተበሳጭታ ነበርና በቃ ካሜራ ይቁም ብላ ካሜራማኑን ቀምታ ነበረ። ካሜራ ቪዲዮ የተቋረጠው ከዛ በኋላ ማለት ነው። ከዛ በኋላ የለም። እና ይሄ ነገር እውነት ነው ያደረጋችሁት የተደራረጋችሁት ነገር እውነት ነው። ማሪና እንደዛ ማድረግ የለብሽም። ሶፊያ ብትማታም ምንም ብትል እውነት አላት ማለት ይህን ነገር ከአንቺ አልጠብቅም። አንደኛ ባሉታ ያሉታ ወሬ ነው የወሰድሽው። ገና ለገና ሚዲያ ላይ የሚጠቀሙ ሰዎች ወይ ደግሞ የሚዲያ ተጠቃሚ ወዳጆችሽ፣ ጓደኞችሽ ሊሆኑ ይችላሉ። ሶፊያ እንደዚህ እያለች ነው ስላሉሽ ብቻ ለዛውም አምስት ሰው፣ እናንተ እኮ የሚዲያ ሰው ናችሁ። ለእሷ ወዳጅ እንዳላት ለሶፊያ ወዳጅ እንዳላት ሁሉ ለአንቺም ይኖርሻል ማሪና። ለእሷ ጠላት እንዳላት ሁሉ ለአንቺም ጠላት ይኖርሻል። ሚዲያ ላይ ስትሆኑ እንደዚህ ነው፣ ወዳጅና ጠላት ነው የምታፈሩት። አለቀ። እናንተ የሚመቻችሁ ሰው ሊኖር ይችላል፣ የማይመቻችሁ ሊኖር ይችላል። ምንም ነገር ብትሰሩ አለቀ። መልካም ነገር እንኳ ብትሰሩ የማይመቿችሁ ሰዎች ሊኖሩ ይችላሉ። ገባችሁ? እና ሚዲያ ላይ ያለ ሰው ደግሞ እንደዚህ አሉሽ፣ እንደዚህ ሶፊያ እንደዚህ አለችሽ፣ እንደዚህ አለችሽ ስለተባልሽ ብቻ ሄደሽ ማናገር እንኳ ቢኖርብሽ ለምን እንደዚህ ትኛለሽ፣ ለምን እንደዚህ ስሜን ታጠፊያለሽ ማለት ያለብሽ ከካሜራ ጀርባ ነው። እንዳንቺ ባህሪ ይሄ ነገር ከአንቺ ጋር አይሄድም። እንዳንቺ ባህሪ ማድረግ ያለብሽ ከካሜራ ጀርባ ማንም ሰው በሌለበት ለምንድን ነው ለከሊት ለከሌ እንደዚህ ያልሽው? Okay ካሜራ ፊትም እንኳ ላዋርዳት፣ በቃ ከዚህ ነገር መታረም አለባት፣ ለሚዲያ ሰዎች ነው እንደዚህ ያለችው ብለሽ እንኳ ብትይ ለራሱ ከነ መረጃ ማምጣት አለብሽ። ገባሽ? ሲቀጥል ደግሞ በጣም በጣም ብዙ ነው ስትናገር የነበረው። አንቺ እንደዛ አይነት ነገረኛ ሴት ነሽ፣ አንቺ እንደዛ አይነት ክፉ ሴት ነሽ። እንደገና ደግሞ የሆነ የሆነ ነገር ስታወራ አስመሳይ አስመሳይ ነሽ። እንደገና ደግሞ ያመኛል እንኳ አይ እያመመኝ ነው በቃ ምናምን። ብዙ ጊዜ ስትናደድ ሶፊያ ያማታል።
የልብ በሽታ እና የራስ በሽታ ብዙ ስታወሩ ወይ ደግሞ አላስፈላጊ ቃል ስትነጋገሩ ስትመላለሱ ይነሳል። እኔ ስለማቅ ነው፣ በዙሪያ የነበሩ ሰዎች ስላሉ ማለት ነው። እና ከዛ አንጻር ቶሎ ነው እንትን የሚሉት የሚታመሙት። እና እያመመኝ ነው ስትልሽ፣ እያናደድሻ ስለነበር እያመመኝ ነው ስትልሽ በሽተኛ እኮ የሆንሽው ነገር ስለምታቃጥሪ ነው ምናምን ነው ያልሻት። እንደዛ አይባልም። ይሄ እኔ እንጃ የእውነት እንደው ይሄ ነገር ማለት ነው እንደ prank ነው እውነት ነው እስከሚለይለት ድረስ እንደው በትዝብት ውስጥ ነው ማስቀምጥሽ ማሪና። እውነቴን ነው የምልሽ። እንደው ቢቀለድ ቢቀለድ በበሽታ ይቀለዳል አይቀለድም? በህመም ይቀለዳል አይቀለድም? የእውነቴን ነው የምላችሁ። ሌሎቻችሁም ልትኖሩ ትችላላችሁ ከካሜራ ጀርባ እንደዚህ ምናምን ሰው ጋር ተጣልታችሁ ምናምን ያንን ደካማ ጎን በተለይ በሽታ አንስታችሁ አይ እንደዚህ ሆንክ እኮ አንተ እንደዚህ ስለሆንክ ነው አይባልም። በቃ በሽታ የፈጣሪ ስጦታ ነው። በሽታ በቃ ፈጣሪን የምታስታውሱበት፣ ታጋሽ ለሆነ ወይንም ደግሞ ሶብረኛ ለሆነ ሰው ያ ነገር ትልቅ value አለው። ከፈጣሪ ጋር የሚያቀራርብ ስጦታ ነው። ምንም ማለት አይደለም። ግን ደግሞ እንደዛ መቀለድ የለባችሁ። ማነው ዱንያ ላይ ስትኖሩ፣ እዚች ምድር ላይ ስትኖሩ ማንም ሰው ሳይታመም የሚኖር የለም። ትታመማላችሁ። ምናልባትም ቋሚ በሽታ ምናምን ላይኖር ይችላል እንጂ ትታመማላችሁ። ማንም ሰው ደግሞ በታመመ ሰዓት ሁልጊዜ አስቡት፣ ማንም ይሁን ምንም ቢሆን እምነቱ በቃ ልባችሁ የሚተሳሰረው ከፈጣሪ ጋር ነው። በቃ ከፈጣሪ ውጭ ማንንም አታስታውሱም። እና በሽታ ፈጣሪን የምናስታውስበት ትልቁ ፈተናችን ነው። ገባችሁ? ለማናችንም ቢሆን እና በበሽታ አትቀልዱ። በጣም ጭንቅ ውስጥ ነው የሚከተው በሽታ እና ስለዚህ እንደዛ ማለት አልነበረብሽም እውነት ለመናገር። ሲቀጥል ደግሞ እዛ ጋር ምንድን ነበረ አሁን አንቺ ሶፊያ ምንድን ነበር ያለችሽ? ቤቴ እየመጣሽ ትጮያለሽ አሉ አለችሽ። በተደጋጋሚ ሄደሽ ነው የሚሆነው እንግዲህ። እና እንደዛ ስትልሽ ምን በአይንሽ አይተሻል ሰምተሻል አልሻት አይደለ? እሷ ደግሞ እንደዚህ እያልሽ ነው አሉ፣ እንደዚህ ለእንደነዚ አይነት ሰዎች እንደዚህ እንደዚህ እያልሽ ስሜን እያጠፋሽ ነው እና በሚዲያ ይቅርታ ጠይቂ፣ ለሚዲያ ሰዎች ስለሆነ እንደዚህ ያልሽው ምናምን ናሽ። እሷ ደግሞ መለስ ብላ የሶፊያ ብልሃት ማለት ነው። መለስ ብላ እንዴ አንቺ አይተሻል ሰምተሻል ማስረጃ አለሽ ወይ አለችሽ። አይ የለኝም። ከሌለሽ ታዲያ እሷ ምን ታደርገሽ? እሺ ብታወራም ብታሞል ራሱ ማነጋገር ካለብሽ ከሚዲያ ጀርባ በቃ ገባሽ? እና ወይ ደግሞ መረጃሽን ይዘሽ መምጣት። ሲቀጥል ደግሞ አንቺ እንደዛ ብለሽ እሷን የማስወራት ወይም ደግሞ እሷን የማሳመን እሷን ይቅርታ የማስጠየቅ መብት የለሽም። ስለዚህ ይህ ነገር በጣም ነው እኔ ያናደድሽኝ እውነት ለመናገር ማሪና፣ ይህን ነገር ከአንቺ አልጠብቅም። ይቅርታ መጠየቅ ካለብሽ አሁን ለራሱ አንቺ ነሽ እንጂ ማሪና አይደለችም። አንደኛ ስም አጠፋሽ እንኳ ቢባል አንቺ ነሽ ያጠፋሽ ከእሷ የበለጠ። እሷ እንኳ የእውነት ማለት ነው ለአምስት ሰዎች ማሪና ናት እንደዚህ ያደረገች፣ ማሪና ናት እንደዚህ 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 ብላ እንኳ ብታወራ ለአምስት ሰዎች ብቻ ነው። ያንንም ደግሞ ከካሜራ ጀርባ ነው ለምታውቃቸው ለሚያውቁሽ። አንቺ ግን ለማታውቂያቸውም ለማያውቁሽም ሰዎች ነው፣ በብዙ ሺህ ለሚታይ ሰው ነው የእሷን ስም እያጠፋሽ ያለሽው። ስለዚህ የበለጠ ጥፋተኛ መባል ያለብሽም ጥፋት ያለውም ከአንቺ ጋር ነው። ስለዚህ ይቅርታ መጠየቅ ካለብሽ አንቺ እንጂ ሶፊ አይደለችም። ሲቀጥል በዚህ ልክ እኔ እንጃ ድራማ ነው ብዬ ነው የማስበው። አላመንኩበትም፣ አላቅም ማለት ለምን እንዳላመንኩ ታውቃላችሁ? ማሪና በዚህ ልክ እንደዚህ ታደርጋለች ብዬ አላስብም። ማለት አውቃለሁ የቶፊቅ ጓደኛ ናት ከድሮም ከጅምሩም ግን ቢሆንም ደግሞ አንደኛ ቶፊቅ ማሰብ አለባት። ምንም ቢሆን ይች ልጅ ለቶፊቅ ሚስቱ ነበረች። ሲቀጥል ለእሷም ጓደኛዋ ነበረች። ሲቀጥል ማሪና እንደዚ አይነት ስብዕና አላት ብዬ አላስብም። ግን የእውነት ይሄ ባህሪሽ ከሆነ እውነት ማሪና አላውቃትም ነበር እስከ ዛሬ ያሰብኳት የሳልኳት በቃ ባልሆንሽበት መንገድ ነበር ብዬ ነው እንዳስብሽ የማደርገው። እና ይህን ነገር እንግዲህ በተደጋጋሚ እስኪ ቪዲዮ ትሰራላችሁ ብዬ አስባለሁ፣ ጠብቃለሁ። ከዛ በኋላ ያው prank ና ስራ prank ወይ ደግሞ እውነት መሆኑ ይለያል፣ እለያቸዋለሁ ማለት ነው። በተደጋጋሚ ቪዲዮ ስትሰሩ መለየት አያቅትም። እኔ ጎበዝ ነኝ፣ ጎበዝ ተመራማሪ ነኝ። በነገራችን ላይ prank ና ስራም በደንብ ላይ ያለውኝ እና ለጊዜው ግን ይሄ ነገር እውነት ከሆነ ጥፋተኛ ማሪና እንጂ ሶፊ አይደለችም ነው እንዳጠቃላይ ማለት የፈለግኩት። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ወዳችኋለሁ፣ አከብሯችኋለሁ። ሰላም ያርጋችሁ በያላችሁበት ዓለም ዳርቻ ዩቱበሮችም ዩቱበሮች ያልሆናችሁም ማለት ነው። ለቤት አዲስ ከሆናችሁ subscribe አድርጉ።